ማቃት በዚህ ነው። የፈለገ ነገር ብትሉ አንገቴን እሰጣለሁ አልሰማም ያልኩት ለዚህ ነው። እውነቱን መያዝ ነው። እኔ ይጨበጨብልኝ ነበር ሰብሊ ሌባ እያልኩ ሳደብ ጭራሽ ይርገበገብና ፖለቲካ ይሆን ነበረ። ለምታውቁት ሰው አንድ ሰውን ብትሆኑ አንገት ስጡ። እውነቴን ነው የምለው። የምታውቁትን ሰው አሳልፋችሁ አትሰጡ። በተለይ መልካምነታቸውን በዚህ ነገር ላይ እንደማይሳተፉ የምታውቁ ከሆነ እንደው በፈጣሪ የፈለገው ነገር ይቅርባችሁ። የፈለገው የፈለገው ይቅር፣ ከዛ ሰው ጋር ቆሙ። አዎ ቅድም የገባው ልጅ በጣም ገርሞኛል። እንደው አንዴ ዱቄት ብለው ኮረንቲ እያዝ የሚል ልጅ ስለ ጨዋነት ሲያወራ በሳቅ ይገልሻል። አንዳንድ ሰው በጣም ነው የሚገርመው። አንድ አንተ ዱቄት ነህ ብለው ኮረንቲ እያዝ ላይ የስድብ ጋጋታ ያመጣልሽ ነበር። Test ማድረግ ነበረብሽ። ሰብሌ አልተናገርሽም። ኧረ እባክህ ዝም ብለህ እንትና እንዴ ብሎ ይነሳብሽ ነበር። አንዳንድ ሰዎች አስመሳይ ናቸው። በውጭ ማር የሚቀባ ነፍ ሰው አለ እናቱ ነፍ በውጭ ሸራተን የሚመስል ኧረ ሀገር አመጣልሻለሁ። ውስጡ ግን ያንቺን ውድቀት በየቀኑ የሚፈልግ የማይተኛ ሰው አሉ ብዙ ሰዎች። እና እኔ ለውጭ ደንታ የለኝም። ለምን ብትይ እግዚአብሔር የሚያየው የውስጥን ነው። እግዚአብሔር የሚያየው የውስጥን ነው። እንደፈለግን ማለት እንችላለን። እና ከሌላ የሚዘገንን ስድቦች ወይም ሌላ ነገሮች ኖረውኝ አይደለም፣ ግን የምናገረው ነገር ብዙ ቦታ ስለሚደርስ ምክንያት ይፈልጉን። ሌባ እንዳይሉ ሌባ አይደለሁም። ገባሽ? አጭበርባሪ እንዳይሉኝ አይደለሁም። በሌላ ነገር በሄዱ በምንም ስለማልገኝ የሆነች ነገር እኔ መባል አለብኝ። ስለዚህ አምንበታለሁ። ዮኒ ማኛ እንዲህ ቦታ አልሰጠውም። ግን ቲክቶክ ላይ ማየት ትችያለሽ። የሰውን ፍቅር የሚያየኝን ፍቅር ሁሉ ነገር ታያለሽ። እና ለዛ ነው። ስለዚህ ሰብሊ ለማጠቃለል ያህል በእውነት ነው የምልሽ፣ በተለይ በገንዘብ በኩል ከመጣችሁ ተሳስታችኋል። በጣም በጣም እግዚአብሔር በሚያውቀው ገብታችሁ ዩቲዩቧን እዩ። ለስንት ሰው ዩቲዩብ ላይ እንደተረዳ ሂዊ ለዚህ ምስክር ናት። በየጊዜው ሂዊ የኛ ማለት ነው ለልብ ሕሙማን የምታግዘው ታችን እሷ ጋር ነው ሮጣ የምትሄደው፣ ሰብሊ ጋር ሮጣ የምትሄደው። ኧረ እፈልጋለሁ እንደዚህ አይነት ነገር ያስፈልጋል ለ birthday እንደዚህ እንደዚህ ህጻናቶችን ማሳከም አለብን። ሮጣ እሷ ቤት ነው የምትሄደው። አንድ ቀን እምቢ ብላት አታውቅም። እኔ ሲያስፈልግ ይሄ ሰብሊ እንደዚህ አይነት ነገር አለ ስል ሮጣ ነው የምትመጣው። እኔ በየትኛው ስንም እንዳወጡልሽ ግን በጣም በጣም አዝኛ ያለው ግን እግዚአብሔር ከአንቺ ጋር ነው እናቱ። ምንም አትወድቂ፣ ምንም እንዳይመስልሽ። እንዲያውም ለፈተና ነው ይሄን ያሳይሽ፣ ወዳጅሽንና ጠላትሽን መለያ ነው። እኔ እንደዛ ነው ማለት ወዳጅና ጠላት የምትለይበት ነገር እንደሆነ ነው እኔ ያየሁት።
ትክክል
እና አይዞኝ እናቱ። ጸጉር ደግሞ በነገራችን ላይ በልጥጬሻለሁ። ይቺን ነገር እንድታዩ በዚህ አጋጣሚ።
አንዴ አንዴ ስንጣላ ያልከውን ላስታውስና ትንሽ ላስቅህ። ቆንጅዬ እናት እንዳይደብርሽ እሺ። ከዮኒ ጋር ከተገናኘን እድል አንሰጥም ብዙ ጊዜ።
በጣም ኧረ እኔ ረጅም ጊዜ ራሱ
ይቅርታ እናቱ ቦታሽ ገብቼ ተበጠረኩ ሳላስፈቅድ።
ዮኒዬ።
ወይ
ምን አልከኝ መሰለህ? ስንጣላ ስታበሽቀኝ ማለት ነው። ስሚ አንቺ ፀጉርሽ የማያድግ ይኸው ፀጉሯ እንኳን ከፍ አይልም እኮ።
አንቺ ራስሽ
ያሳቀኝ ማለት ነው ከስድቦች አንዱ።
እና ግን አይ ግን አምሮብሻል። የሚገርም ነው። ፀጉርሽን ቢቆረጥ አንቺ መልክ ላይ አለ፣ በደንብ አለ፣ ወዝ ምናምን በደንብ አለ። እና እንዳይሰማሽ በእውነት ነው የምልሽ፣ ምንም ነገር እንዳታስቢበት፣ የሚያቃቅሻል። እውነት
ግን clear ለማድረግ አንተ እያለህ እስቲ የሆነች ነገር ልንገራችሁ፣ እንደው highlight ልስጣችሁ እና ጥያቄ ለሆነባችሁ ሰዎች እንደገና የሆነ የምታውቀው ነገር ስለሌለ just highlight ልስጣችሁ። ሰውየውን አላውቀውም ወይ
አንቺ ቆይ እዚህ ጋር መልእክቱን እንትን ሳትይ አንድ እኔ መናገር የፈለግኩት ነገር አለ። ሰብሌ፣ እኛ ጋር ሰዎች የምላስን ከአንደበትሽ የሚወጣውን ነው የሚያዩት። ምን ነው ቤት ውስጥ የሚያርድ የሚገል አይደለ አለ አይደል እንዴ? እውነተኛ ወዳጅ መስሎ ሰው ሀገር ስትወርቂ የሚገልሽ አለ አይደል እንዴ? የሌላ ሀገር ዜጋ ተሽሎ የሚያግዝሽ አለ አይደል?
ለምን ሰዎች ያንን አውጥተው የመናገር ችሎታ አያዳብሩም?
መቼ ነው?
ለምን እርስ በርሳችን ወይም አንቺ በሰራሽው መልካምነት አንዳንዴ ስኳር ውስጥ እልም ያለ መርዝ ስትከቺ እንዴት ነው የሚሆነው?
አላይሽም አልኩ እኮ እግዚአብሔርን ዋሽተሽኛል፣ እንዲህ ብለሽኛል። እና የሰው ስሜት አይጎዳም መሰለህ እንዴ? ኧረ እባክህ
አንቺ ታውቂዋለሽ። እኛ የማድነቅ ልምድ የለንም።
አስጠላችሁኝ ወንዶች፣ አስጠላኸኛል።
አንድ ሰው የሆነ ነገር ይበል ይዘን ያንን አስፍተን በቃ ብቻለን ከምድረገጽ ማጥፋት ልምዱን ያለን እኛ በተለይ እኛ ኢትዮጵያኖች፣ ኧረ እባካችሁ እናገናዝብ የቱ ጋ ማድነቅ እንዳለብን፣ የቱ ጋ ቃላት እንጠቀም። እስኪ ለምንናገረው ቃል መቼም የሰው ልጅ ከእንስሳ የሚለየው፣ እኔ አንዳንዴ አንዳንድ ሰዎች እድል ሲሰጡኝ ይህንን ነው የምለው፣ እናስብ ለሚሆን ነገር መጀመሪያ አንድ ሰው ከመናገሩ በፊት ያስብ ምን እንደሚናገር፣ ለምን በኋላ እንዳይጸጸት ቪዲዮንም እንዳያጠፋው። እንዲህ ነው። አሁን እኮ የሆነ ነገር እና ከዛ የሆነ ወቅት ላይ ጠብቆ ያጠፋዋል። እንደዚህ አይነት አሉ እንደዚህ አይነት ሰዎች አይደለም። እኔ ያንን አልደግፍም። ስደብኝም ምንም በይ፣ ግን evidence ይዘሽ መሆን አለበት። እኔ ብቻ ሰማሁሽ ሰብሌን ሁላች አድርጌ አይሁን፣ ገብተን እንመራመር።
ያውም እርግማን ነው፣ ያውም እርግማን በኢየሱስ።
በቃ እግዚአብሔርን በጣም ያስጠላኛል አንዳንዴ እንደዚህ አይነት ነገር። እኔ እነሱ ለሚናገሩት እኔ በቃ የሆነ ነገር አእምሮ ውስጥ ድውል ያደርጋል። እንዴ ሰው አያስብም እንዴ በቃ እላለሁ። ምን እየሆንን ነው?
እኔ አያገባኝም የትም ድረስ አልኩት።
እኔ አንዳንዴ አላይም ቲክቶክ፣ በቃ ገባና የሆነ ጥሩ motivation የሚያሳዩ አሁን እንደውም እንደ ላከ ምረት፣ እንደ ሰለሞን፣ እንደ ዮኒ፣ የዮኒ ጓደኞች አንዳንዴ ኢንስታግራም ላይ live ይገባሉ። አንዳንዴ በቃ በራሴ ሰዓት ወደ ራሴ እንጂ አልሰማም። ምክንያቱም ስሜታዊ የምንሆነው ለዚህ ነው። ስሜታዊ አንሁን፣ ገብተን እንስማ፣ እንረዳ፣ የመሰለን እንስጥ። ዮኒ መጥፎ ነገር ተናገር ብዬ ለዮኒ ቪዲዮ መስራት፣ ለዮኒ መደቆስ እንደውም ያበረቱታል። ዮኒን የማውቅህ ፌስቡክ ላይ ነበር፣ እንደዚህ አልነበርክም። እግዚአብሔርንም በጣም ከልጆቹ ጋር ሲዝናና ሌላ ነገር ግን አበረቱት። ዛሬ ቲክቶክ መጣ፣ ዩቲዩብ በጣም እንጠቀምበት አእምሯችን። እኔ ይህንን ነው የምለው። ለየትኛው ጊዜ ሰው ልጅ እኮ ሰልጥኖ ብዙ ነገር ያደርጋል። እኛ ግን እርስ በእርሳችን ጭራሽ አሁንማ እኮ ወርደን ወርደን እታችን ያለ ነው። እኔ መናገር አልፈልግም ከዚህ በላይ እውነት። ግን የሆነ በጣም ትልቅ ሰው ነው። ሁልጊዜ ያደንቅሃለሁ፣ እልክልሃለሁ፣ አትቀበልም። ወዳጅ ስለበዛብህ ነው አንተ እንኳን።
በጣም ይቅርታ። አይ ብዙ ሰዎች ይላሉ። ችግሩ ምን መሰለሽ፣ እኔ አሁን እንደዚህ guest ከፍቼ ሳወራ ብዙዎቹ መግባት ይፈልጋሉ እና ማዳላት የሆንብኝና
Right. በትክክል።
ከዛ በኋላ ምን ይሆናል አቋርጬ እወጣለሁ። ሌሎች ቤቶች ላይ መግባት ነው የምወደው። እኔ page ላይ የሚመጡ ወዳጆች ስላሉ በዛ የተነሳ ማቀያየም ወይም ደግሞ አንዱን አስበልጬ አንዱን እንትን ያደረኩ እንዳይመስላቸው ለዛ ነው እንጂ በጣም ይከብዳል።
እውነት ነው።
የገቡ ሰዎች ደግሞ 2 ደቂቃ ብዬ ትዝም አይላቸውም ጨርሶ እንኳን ሊወጡልኝ እና ችግር ነው።
በትክክል። እውነት ነው። በዚህ አይ ነው
ለዛ ነው እንጂ በእውነት ሁሉንም እያስገባው ባወራ ምን ብል ደስታዬ ነው፣ ደስ ይለኛል።
በትክክል።
መጥፎንም ከጥሩ መለያ ይሆናል እና ለዛ ነው። እስቲ ሰብሊ highlight ኡን ብትነግሪን እና በዛ ጉዳይ ላይ more እንትን የሆነ እኔም ጨረፍታ ነው፣ ሙሉን አላየሁትም፣ ማየትም አላስፈለገኝም ያልኩት ለዛ ነው።
እሺ።
አንዳንዴ ማየት አለብኝ የምትይው አለ፣ ገብቶሻል። ይህንማ ማወቅ አለብኝ፣ እንደዚህ አይነት ጉድ ማወቅ አለብኝ የምለው አለ። አንዳንድ ግን highlight ኡን አየውና እንደዚህ እንደዚህ አድርገህ አልኩ። ስለ ገንዘብ ሲሆን ኧረ ኧረ መስሚያ ይጥጥ ነው አልኩኝ። ለምን የማያስፈልግሽ ነገር አለ አንዳንዴ የማያስፈልግሽ፣ ገባሽ? ሁሉ ነገር detail መግባት የሌለብሽ ነገር አለ። አንዳንዱ ግን detail የሚያስፈልግ የምትጠራጠሪው ሰው ቢሆን እስቲ ልስማው ይባላል። ምንም በገንዘብ በኩል ይኸው ፈጣሪ ምስክሬ አንድ penny penny ነው የማወራችሁ። ሰብሊን ተጠራጥሬም አስቤውም አላውቅም። በፍጹም አይምሮዬ ላይ መጥቶ አያውቅም። ሰብሊ የሰው ገንዘብ ትወስዳለች ሲባል ሳቄ ነው የመጣው በመጀመሪያ ደረጃ። አይ በእኛ ነበር ጥብስ የሚሰሩ ስለሚፈሩን እነ ሰብሊ ጋ ሄደዋል። እንኳን ደህና መጡ ወይልኝ። ለማንኛውም እና highlight ኡን ግን ሌሎች እንዲገባቸው ብትነግሪያቸው ደስ ይለኝ።
አዎ እሺ፣ ምንድነው አጠር አጠር አድርጌ ነው የምነግራችሁ። ሙሉን ማወቅ ለምትፈልጉ ሰዎች ዩቲዩብ ላይም ሰርቻለሁ፣ ፌስቡክ ላይም ሙሉ ታሪኩን ከነ ማስረጃው screen ላይ አድርጌ አሳይቻለሁኝ። ምንድነው ሰውየውን አላውቀውም። እንትን ላይ ምንድነው ስሙ ስልኬን ከሰው ላይ ወስዶ ዋትሳፕ ላይ ደውሎልኝ voice mail ነው ያገኘሁት።
እሱ እንዳገኘውት ያገኘውት ሰሞን የኩላሊት ህመምተኛ እንደሆነ፣ ምንድነው ቱርክ ነው ያለሁትኝ፣ ኩላሊት ለማስቀየር ሄጄ ይዤው የሄድኩት ልጅ፣ donate ሊሰጠኝ የመጣው ልጅ ሲመረመር በሽተኛ ሆኖ የታመመ ሆኖ ተገኘ እና መስጠት አልቻለም። እና አሁን ያለሁት በጣም ትልቅ ችግር ውስጥ ነው ያለሁትኝ። በጣም የሚገርም ነገር ያለኝ ልንገርህ፣ የመጨረሻ ፖለቲከኛ እንደሆነ የምታውቀው እንግዲህ እኔ አማራ ነኝ ስል ሰምተዋል መሰለኝ። ሚስቴ አማራ ስለሆነች እኔ ትግሬ ስለሆንኩ ቤተሰቦቼ፣ እኔ ልክ ትግሬ እንደመጠላ ማለት ነው። ቤተሰቦቼ ከአማራ ናትና ካልፈታሃት ብለው ወንድሞችም አሉኝ አሜሪካን ሀገር፣ እህትም አለችኝ Europe፣ እነሱ አንረዳህም አሉኝ እና እንደው በልጆች ይዤሻለሁ ምናምናም ብሎኝ በቃ የሚያሳዝን ታሪክ። እንዴ ምን አይነት ክፉዎች፣ እንዴት አይነት ክፋት ነው ወንድማቸውን ብዬ በጣም አዘንኩ።
ክብራ
ዶላር ትጠይቂያለሁ ኩላሊት እንትን ለማድረግ ምናምን ሲለኝ እኔ እንደው የሚያሳስበኝ ምንድን ነው ኩላሊቱን ለማሳጠቢያ ሲል ሰውዬ እዛ ድረስ ሄዶ እንትን ውስጥ ነው የገባሁት። ገብቶሃል? ኩላሊት ይታጠባል እንግዲህ እና በጣም ጭንቀት ነው የያዘኝ። እና ታሪኩን አጠርስ አድርገው ማለት ነው በጣም ማአት ነገር famous እንደሆነ ኢትዮጵያ ውስጥ ሞት በኩላሊት ይብቃ የሚል ድርጅት እንዳለው፣ የኢህአዴግ አባል እንደነበረ፣ ከዛ ውስጥ እንደወጣ፣ የተክለ ሃይማኖት ልጅ ነኝ፣ አንቺ አብነት ልጅ ነሽ፣ የሰፈሪ ልጅ ምናምን ምናምን
ተጠጋግተዋል እንደምንም።
ብሎ ማለት ነው ራሱን አጠጋጋ ማለት ለምን እነሱ የማይረዱ ነገር ነው እና ወድቄ አጥንቴ ተሰብሯል እና ለዊልቸር መግዣ $2,000 እፈልጋለሁ እና እዚሁ ሚዲያ ላይ ሰብስቢልኝ አለኝ። እንደምታውቀው እኛ የምንሰራው ምንድን ነው ሚዲያ ላይ ነው ገንዘብ ስብስብ እናደርግና ወዲያው ነው የምንሰጠው እንጂ እኔ GoFundMe ምናምን የሚባሉት ውስጥ አልገባም። ከዛ እሱ ይሄንን እየነገረኝ ግን ውስጥ ያልቀበል ያለኝ የሆነ ነገር አለ። አሳዝኖኛል፣ ግን በፍጹም የሆነ ነገር ይሟገታል ውስጤ ማለት ነው። እና በዚህ መሀል አንዲት እናት ኢቢኤስ ላይ ሁለት ልጆቹ autistic የሆኑ ልጆች ያሏት እናት ጌታ ኢየሱስ የረዳው እግዚአብሔር የረዳው ዝናብ መጣብኝ እኔ ቤቴ ብላ ግድግዳ ሁሉ የፈራረሰ ቤት እያለቀሰች የኢትዮጵያ ሕዝብ እባካችሁ ያስት ለምን አየሁኝና በቃ ኑ እርዳት ብለን ቤት እንስራ ተባባለን ማለት ነው እኛ ሚዲያ ላይ። ከዛ ብር ወዲያው ወደ $5,000 ሰጡኝ ወዲያው። ከዛ እሱን ገንዘብ ለእሷ ለመላክ ስል አይቻልም መላክ ከዚህ አዲስ የወጣ ህግ አለ አሉኝ። ከእንትን ማለት ነው ልልክ ምንድን ነው MoneyGram ሲሄድ ታውቂያታለች ሲሉኝ አላውቃትም ስል ሴትዮዋ እንደዚህ እንደውም እንዳትይ ያለችኝ። ከዛ በሌላ እንትን ስልክላት ቤተሰቤ እንደሆነች ነግሬያቸው እኔ I'm Ethiopian እሷም ኢትዮጵያዊ ነች እና ብዬ ያለውን ችግር ነግሬያቸው social security ሽን አምጪ ብለኝ አስመዝግቤ social security risk ውስጥ ገብቻለሁ ማለት ነው። Imagine። ከዛ እንደዚህ ያልኩት እኔ ብከፍትልህ ምንም ነገር ባደርግልህ ገንዘብ ወደ እኔ ኪስ አይገባም። ምክንያቱም የእሷን ብር የሰበሰብኩት እንደዚህ ተደርግ ያለው እና ግን እንትኑ ልከፍት ገባ። ከዛ ወዲያ
ጭራሽ ልጆቼን የሚል አይቻለሁ። አዎ።
አዎ። ከዛ እንደዚህ አለኝ ደወለና አሁኑኑ የሆነ ያው በልጆቼ እምላለሁ፣ እግዚአብሔር ምስክሬ ነው። እኔ 5 ሳንቲም በዚህ ሰውዬ ላይ አድርጌ ከሆነ እግዚአብሔር ይፍረድብኝ። ከዛ አሁኑኑ እንድታነሺው ሚስቴ በጣም ተናዳብሻለች አለኝ። ሚስቴ ተናዳብሻለች፣ እኔ ልረዳ በማላውቀው ሰው የእሱ ሚስት መናደዷ የልጆቼ ፎቶ እንዴት ይገባል ምላ ሚስቴ ተናዳብሻለች አለኝ። What that mean? ከዛ በጣም ተናደድኩኝና አይ ሚስት ከተናደደች ጥሩ ብዬ delete አረኩት GoFundMe ውን ማለት ነው። እሺ የመጀመሪያው። ከዛ እኔ አልኩትኝ ፌስቡክ ላይ ሂድና እዛ ላይ እንደውም እንትን ድምፄ ሁሉ አለ እነ ተስፋዬ ሰሙ ንጉስ ተረተርኩለት ማለት ሰው እንደዚህ መርዳት የሚችሉ እነ ከሌ እነ ከሌ እያልኩኝ በድምፅ እነሱን ጠይቃቸው፣ እነሱ support ሊያደርጉ ይችላሉ። እኔ GoFundMe ምንም እውቀቱ የለኝም። ለዮናታን አክሊሉ ያኔ አንዴ ሞቀን ሰሞን ነበረ እና ያን ጊዜ GoFundMe ክፈቺ ሰብሊ ስጦታ እንስጠው ብለውኝ ኦርቶዶክሱ ምኑም ኪንጉንልን ያልኩት ሰሞን ማለት ነው። ያኔ ያኔ ሰብሊስ ብለውኝ ያለ እውቀት ስከፍት 1 ሚሊዮን ዶላር ነው እኔ የጠየኩትኝ እና ሰው ሁሉ መሳቂያ ሆኜ ነበር።
አዎ፣ አሳነሽው በጣም።
1 ሚሊዮን $1,000 ነው የሰጠሁትኝ ስጦታ ማለት ነው።
አሳነሰሽው።
እኔ ልጀምር እያንዳንዳችሁ የምትሰጠው ምናምን ብለህ ያልሳቀብኝ ሰው አልነበረም። እና እንትኑ የድሮ የተዘጋ ምንድን ነው የ Yahoo mail ኤ እሱን ነበር GoFundMe የሚያስገባውና update ላደርግ ስል መግባት አልቻልኩኝም። Shutdown አድርጎብኛል GoFundMe ማለት ነው። ከዛ በዛ መካከል ቆይቶ ገንዘባችንን መለሰልን GoFundMe ማለት ነው። እኔ process ላይ ያለው እና እንደዚህ አይነት ነገር happen አድርጎብኝ ያውቃል። ስል አንተ switch አድርጓት ሰውየው ማለት ነው። ሚዲያ ላይ እሷን ሁሉ ይዞ 1 ሚሊዮን ዶላር በልታለች ሁሉ ብሎኛል። ዮናታን አክሊሉ በስሙ ነግጄ 1 ሚሊዮን ወስጄ ጸጥ ሲለኝ አስበው። ከዛ ማለት ነው ገንዘቡ ሲወጣ እዚሁ ጋር ራሱ ላሰማችሁ እችላለሁ። ከእሱ ጋር የነበረን discussion ማለት ነው፣ ከሰውየው ጋር የሚሰጠኝን warning ሁሉ አሰማችኋለሁ። ከዛ እንደዚያ ያልኩትኝ እኔ ገንዘቡን ችግር የለም፣ አሁን እንትኑ ምንድነው GoFundMe ውን ከፍቻለሁ፣ እከፍትላለሁ። እየዞረ ሲጠያይቅ ሚሚንም ሲያስጨንቃት እባክሽ ለምኛት ሰብላ አልከፍት ብላኝ እያሳጠርኩ ልነግራችሁ ነው። Detail ማወቅ የምትፈልጉ በደንብ አብራርቻለሁ። ከዛ ደግሞ ድጋሚ ከፈትኩኝ ላለመጨከን ማለት ነው። ከዛ ከፈትኩኝ፣ ብሩ ከ10,000 ጀምር ያሉኝ፣ ከ10,000 ነው የሚጀመረው፣ ከትንሽ ነው እንጂ 39 ሺ
Tap tap እያደረጋችሁ ቤተሰብ።
39 ሺውን ካስገባሽ እንትን ይሉሻል። ምንድን ነው ናውጣ፣ ይሄ ጎንደር ነገር ናውጣ።
አየሽ ጎንደር ያለ ቅድም አስታወሽ።
የጫንተ ባለጌ ጨዋነት ይለዋል ይሄ ሰው።
ቱሪናፋ ብሎ አልኩሽ እኮ ጨዋ ሰው እያለ ሲናገር አንድ ነገር ብትይ ሰው ያብዳል ብዬ ነበረ።
ናውጣ።
አሁን ግን እዚህ ጋር ራሱ ሲሳደብ ስሙ እዩት።
አስወጣሁት እኮ። አየሁት፣ አስወጣሁት።
እኔ ከባድ ሚዛን ነኝ ቤተሰብ አውቃለሁ። በተወሰነ መልኩ አውቃለሁ።
ከዛ
እዚሁ ተያዘ።
አስወጣሁት እኮ፣ በቃ ተገላገለ።
ይኸው አየሽልኝ አይደል? ብላኬ እዚህ ጋር ብላክ ብለሽ አለም follow አድርጌሻለሁ። በነገራችን ላይ አሁን አየሽው አይደለ?
Thank you.
ስለ ጨዋነት ሲሞክር ቆይቶ እዚሁ ተያዘ፣
አዎ። ለዚህ ነው የምልህ አልኩህ እኮ።
እዚሁ ተያዘ። እኔ እኮ አልኩሽ ዱቄት ብትይው ኖሮ ይመልስ ነበር ስልሽ፣ ይኸው የእኛ ሰው እንዲህ ነው።
ኧረ በስመ
ይሄን ነው የምለው። ሀሳቡን ግለጪልን ለማንኛውም ይሄን ነገር።
Okay፣ ከዛ ምንድነው አሁን የሆነው? ልጨርስና አስገባችኋለሁ መግባት ለምትፈልጉ ሰዎች። ከዛ ምንድነው የሆነው? አሁን ተጀመረ GoFundMe ወደ $4,000 አካባቢ ሲደርስ ገንዘቡ ማውጣት ጀምሩ ከስር ከስር አለ። ከዛ የ beneficiary ስምና ኢሜል አስገቢ ሲለኝ የእሱን ስምና ኢሜሉን አስገባው ማለት ነው። አንድ ሰው የለኝም። ኢሜል ሲያደርግለት accept አደረገ። Accept ሲያደርግ fill up አለው፣ እንትን form ላከለት GoFundMe እንትን እንዲሞላ የባንክ እንትኑ ምናምን እንዲሞላ ሲለበት ሰውየው በዛ ላይ አሁን የጨዋነት ልክ ልንገራችሁ፣ ሰውየው በእውቀት ዜሮ ነው፣ ABCD አያውቅም።
Apply information ኑን ማለት
እና ትንሽ ልጅ አለችው ልጁ ማለት ነው። እሷ ደግሞ ማንበብ መጻፍ የምትችል ልጅ ናት። እሷን ነው የሚያደርቃት ልጁን ካልሞላሽ ፎርሙ ምናምን። ኢትዮጵያ አይልክም GoFundMe ብሎ ግግም አለ። No ይልካል፣ ግን ፎርሙን እያሳየሁት ማለት ነው። የሚጠይቅ እኮ እዚህ blank የሆነው ላይ birthday ህን፣ አድራሻህን፣ የባንክህን እንትን ጻፍ ነው እያለክ ያለው እና እሱን ጻፍለት አልኩት። ከኔ ጋር ነው፣ እኔ የምፈልገው ገንዘቡን በዶላር ነው እንጂ በብር አልፈልግም አለ። እኔ ደግሞ ገንዘቡን አውጥቼ ለአንተ መላክ አልችልም።
አዎ።
ይሄ ተስማምተን የተጀመረ ነው። No አንድ ሴት አለች፣ ለእሷ ስጫት፣ እዛ አሜሪካን ሀገር አለች፣ ለእሷ ብሩን አውጪና ስጫት፣ እሷ ለእኔ ትልካለች አለኝ። እኔ አውጥቼ ገንዘቡን ወደ እኔ account ገብቶ አውጥቼ ለማንም አልሰጥም። የከፈትኩት በአንተ ስም GoFundMe ከአንተ ጋር connect አድርጓል። Already ስሙ ያለው አንተ ጋር ነው። አንተ የሴትየዋን ኢሜይልና የሴትየዋን እንትን ምንድን ነው የፈለከውን information ማስገባት ትችላለህ። በኢሜይል በሚጠይቅ ላይ እሷን ማስገባት ትችላለህ። እኔ ግን አልችልም። በዚህ ክርክር ተጀመረ። ሴትየዋም ኧረ $10,000 ድረስ አውጥተሽ ብትሰጪው ትችያለሽ አለችኝ። ለምን እኔን ትችያለሽ ትይኛለሽ? ለምን አንቺ ኢሜይል የተደረገው ላይ የራስሽን ስምና ባንክሽን ምንሽን ሙይና ገንዘቡ በዛ በኩል ይውጣለት። ከዛ ጭቅጭቅ ነው። እኔማ beneficiary አይደለሁም አለች። እኔም እኮ beneficiary አይደለሁም። Beneficiary እሱ ነው።
So what እኔ እንትን ውስጥ እገባለሁ፣ አንቺ መግባት የማትፈልጊውን። ከዛ ቆይ ሌላ ሰው ላምጣ አለችኝ። የ GoFundMe የሚያውቅ የሆነ ሰው ይዛ መጣች። ለሶስት ደወለች፣ አሳስረዳው። ሰብለ እኮ ምንም ማድረግ አትችልም። የባሰ GoFundMe ገንዘቡን ለሰዎቹ ተመላሽ ነው የሚያደርገው። ደግሞ የሆነ 90 ቀን ነው እንትን የሰጡት፣ ገንዘቡን ባታወጣ 90 ቀን እንሰጣለን፣ አለበለዛ ለሰዎቹ ይመለሳል ተባለ።
Limit።
በዚህ መካከል ብለው ብሰራው error አደረገው ማለት ነው። የሆነ ነገሩ ነካክቶ ነካክቶ error አለ። ከዛ ግግም አለ፣ በቃ አልከፍተ አሁን የከፈተው ሰው ነው ማስተካከል የሚችለው ብሎኛል ብሎ እንትን ሆነብኝ ማለት ነው።
ድርቃል።
ድርቅ አለ። ይሰማችኋል? ድምፄ line ገብቶብኝ ነበር።
አዎ ይሰማል።
ከዛ ምን ላድርገው? ያስፈራራኛል። የሆነ የእግዚአብሔር ምስክሬ ነው። ስነ ስርዓትሽን ያዥ። ቆይችን ድምፅ ላሰማችሁ እንደው አጠር አድርጌ እንደው ታሪኩን ሳልጨምርበት ዋይት ሀውስ ድረስ ቤተሰብ አለ። በለው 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 በለው።
ዋይት ሀውስ ሁላ ቤተሰብ እያለ ነው የሚለምነው ዱቄታ።
ይኸው ይሄ ነው እንግዲህ ላሰማችሁ።
Paralyze የሆንኩበት ቆሜ መሄድ እንድችል አያገባኝም የሚባል ነገር ትንሽ ብታየው ደስ ይለኛል። የምመክርሽ ይሄንን ነው። ምክንያቱም አድርግ ያልሽኝ አንቺ ስለሆንሽ መጀመሪያ በዲቦራ ጉዳት ስለደረሰብኝ ለዓለም ገበያ ነው የቀረብኩት። ለዓለም ገበያ ቀርቤ መክሰር ዳግም እድልም አለማግኘት ስለሆነ እንደ ቀልድ
በኋላ
comment ኡም በጣም በጣም በትዕግስት የተጻፈና በጥንቃቄ አማርኛዎች ነው የጻፍኩት። ያን ያክል የሚያስቆጡ አልነበሩም። ስለዚህ ደግሜ የምናገርሽ መልካም ነው። ከነ ዲቦራ የጀመርሽውን ነገር ጨርሺ። ነገር ግን አያገባኝም የሚባል ነገር ትንሽ ብታየው ደስ ይለኛል። የምመክርሽ ይሄንን ነው። ምክንያቱም አድርግ ያልሽኝ አንቺ ስለሆንሽ መችለው አደርጋለሁ። ካስፈለገ ቨርጂኒያም ሰዎች አግኝቻለሁ፣ ተጨማሪ ሰዎች አግኝቻለሁ። ግን ይሄ ይለቅ ብዬ ነው። የሚያውቁሽም አግኝቻለሁ። መንግስት ዋይት ሀውስ ያሉ ሰዎችም በሰዎች አግኝቻለሁ። ስለዚህ እንዲስተካከል የምትፈልጊ ከሆነ የምትፈልጊውን የሚሆነውን መንገድ አንቺም አቅጣጫ አስቀምጭና አሳይኝ። ላስተካክልና ላድርገው። የሚረዱ ሰዎች ጣልቃ ገብተው ይስሩ። ስለዚህ ቆጠቡ፣ አላስፈላጊ ንግግሮች ምናምን ትንሽ ቢቀሩ ደስ ይለኛል። እንዳልኩሽ እኔ ልጅ አይደለሁም፣ ብዙ ታሪክ ያለኝ ሰው ነኝ። አሁን እግዚአብሔር ሳላስቀይም ግን ለልጆቼ ስል መኖር የምጓጓ paralyze ሆኜ ደግሞ paralyze የሆንኩበት ቆሜ መሄድ እንድችል ምጽዋትን ብለምን ሰው ነኝ። ስለዚህ ጥሩ አይደለም፣ መልካም አይደለም። ከተረዳሽኝ ተረጂ። ልክ አንቺ እንድረዳሽ እንደምታስቢ እኔንም ተረጂኝ፣ ብትረጂኝ ደስ ይለኛል። ሰላም።
አንዱ warning ይሄ ነው። አንዱ warning ላሰማችሁና ከዛ ወደ እንትን ይገባለን። ዋይት ሀውስ ድረስ ሰው ያለው ሰው ነው እንግዲህ አሁን እንትን ላይ ሲመጣ የሚያውቁ ሰው አግኝቻለሁ። ዋይት ሀውስ እንደዚህ አያገባኝም ብለሽ ብትይ ግን እንደውም ብዙ ስላላሰማኋችሁ ነው እንጂ ዘልየው በማንም ላይ መፈጸም የማልፈልገውን ነገር ታስፈጽሚኛለሽ ብሎኛል። ልጄ ከውስጥ ሳቀ እስኪበቃ የሆነ ድምፅ አይሰማ።
አሁን መጣ።
አሁን መጣ።
ለዚህ ነው እኔ GoFundMe ጋር ጸበኛ ነኝ። ቤተሰብ አይ፣ አልሰማም።
ስማም watch watch፣ ተመልከተው፣ ይሄንን ተመልከተው፣ ስማኝ።
እኔ እንዲሆኜ አንቺ በእኔ ለምነሽ ቤተሰብሽን ልታስተዳድሪ ትፈልጊያለሽ? በእውነት ህልም ነው የሆነ አሜሪካ ስለሆንሽ በጣም እውነት የአዲስ አበባ ልጅ አይደለሽም አንቺ የአዲስ አበባ ልጅ አይደለሽም።
ይሄ የሚሆነው ግን ጌታ ኢየሱስ ምስክሬ ነው። ጌታ ምስክሬ። ገና GoFundMe ብሩን አልመለሰው፣ እሱና GoFundMe እንትንን ሙላ ምናምን ብዬ ባልኩት ማለት ነው። ለምነሽ ወሰድሽብኝ።
ወይ ፈጣሪ፣ አልኩሽ እኮ እኔ
Sweet ስትሆንለት፣ sweet ስትሆንላቸው።
መጀመሪያ እኮ nice ሆኖ ነው ያወራው። የመጀመሪያውን ስሰማው ትንሽ ይሻላል። አሁን ግን ያላት ነገር የሚያስቅም ጭምር ነው።
እንዲህ ነው የሚለኝ። እንደ እንትኑ ነው። እኔ ባሌ እንኳን ተናዶ order አድርጎኝ አያውቅም። ሲያዘኝ ዛሬ ወጥተሽ እንደዚህ እንትን ቪዲዮ ስሪ ብሎ order ይሰጠኛል። አረ ምን አይነት የቀጠነ ሰው የኔ የደረሰብኝ የመጣብኝ እንዴ! ደግሞ እንዲያርጊ ይለኛል። የዛሬውን አስተካኪ ይለኛል። እንዴ ምን ጉድ ነው! Finally ይሄ እነዚህ ጋር ስንደርስ ማለት ነው። ከዛ ራሱ reject አደረገ። እኔ ደግሞ ለ GoFundMe ጻፍኩኝ ማለት ነው፣ beneficiary ቀይር ብዬ። ለምን ገንዘቡ ህጻናቶቹ አሳዘኑኝ። Anyways በዛም በዚህም ብል GoFundMe ም ወደ እኔ አልቀይርም አለኝ። ብሩ ተመለሰ፣ አበደ። እኔ ደግሞ ከዛ በኋላ የሆነ የአሰብኩና ለእኔ ስልክ ቁጥሬን የሰጠበትኝን አንድ ሰውዬ አቶ ፓስተር ቢኒያም ይባላል። ደወልኩለት። How come እንደዚህ አይነት ሰው ትልክብኛለህ ስለ ይቅርበኝ ሰብሊ ብሎ ከማን ጋር ያገናኘኛል። ለካ እህቱ እየፈለገችኝ ነው። ሰውየው ለካ ኃይለኛ ወንበዴ ነው። የማውቀው ነገር የለም። ከእህቱ ጋር ተገናኘ። እህቱ ሀገር እያዝልኝ ብላ ታሪካቸውን አጫወተች። ወንድሞቹ ቱርክ ድረስ አብረውት እንደሄዱ፣ $36,000 ድረስ ወንድምየው በሱ እንዳወጣ፣ ልጁ ኩላሊት የታመመው ልጅ ሊሰጥ የሄደው ልጅ ነው አነጋገርኩት። በጣም የሚገርም ሰው ብታይ እና እንዴት እንደሚያመናጭቀው የእሱን ሁሉ ቪዲዮዎች ሁሉ አገኘሁኝ ማለት ነው። እንዴት እንዴት እንደሚያደርገው ዶክተሮቹን እዛ ሁሉ አሁን ነው dialysis መሰራት ያለብኝ ያለ order ሲሰጥ ሆስፒታል ውስጥ ይሄንን ሁሉ ቪዲዮ ነው ለቅቄዋለሁ። እና ሰውየው ከዛ ብዙ እንትን አለኝ። Divine Show ላይ ሲቀርብ የኔታ ቲዩብ ላይ እዛ አሁን እዚች ፌስቡክ ላይ ምንድን ነው ዩቲዩብ ቲክቶክ ላይ ተቆርጣ የተለቀቀችው ላይ እያለቀሰ የሆነ።